ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር፣ ደስታ ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬ ደግሞ ለጸጉራችን እድገት ለጸጉራችን ብዛት የሚረዳን እጅግ በጣም ቆንጆ የሆነ ነገር አዘጋጅቻለሁ። የምትመለከቱትኝ የሽንኩርት ውሃ አዘጋጅቻለሁ ማለት ነው። እኔ ራሴ እቀባለሁ። የሽንኩርቱን ውሃ ብቻውን ነው የምጠቀመው ወይስ ደግሞ አብሬ የምጠቀማቸው ነገሮች አሉ? እነሱ እሱን አብረን በዝርዝር የምናይ ይሆናል። የምትመለከቱትኝ የሽንኩርት ውሃ አዘጋጅቻለሁ፣ ልቀባ ነው። አብራችሁኝ እስከ ፍጻሜ ድረስ እንድትቆዩ እየጋበዝኩኝ ለቻናሌ አዲስ የሆናችሁ ወይም ደግሞ ገና ዛሬ የመጣችሁ ካላችሁ ቻናሌን ቤተሰብ ለመሆን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። እንዲሁም ደግሞ ገና ስትገቡ ቪዲዮውን እያያችሁ ያላችሁ like አድርጉ። Like ማንንም ሊጎዳ አይችልም እና ከዛ ውጭ ጥያቄ ያላችሁ ካላችሁ ጥያቄያችሁን comment ላይ አስፈሩልኝ። እጅግ በጣም ደስ ብሎኝ እመልስላችኋለሁ። ሌሎች የሰራኋቸው ቪዲዮዎችን ማየት የምትፈልጉ ከሆነ ደግሞ ከዚህ ታች description ላይ የማስቀምጥላችሁ link በመጫን ወደ ታች በጣም በርካታ ቪዲዮዎች አሉ። እነሱ ማየት ትችላላችሁ። አብረን እንቆይ። አሁን ከዚህ ጋር እንደምትመለከቱትኝ ሁለት ሽንኩርት ያስፈልገናል። ሽንኩርት እንግዲህ ለፀጉራችን እጅግ በጣም ቆንጆ ነው። ከዚህ በፊትም ደግሞ ሰርቼ አውቃለሁኝ። በጣም ቆንጆ ነው። ይሄ ደግሞ ለየት ባለ አሰራር ነው ማሳያችሁ። በጣም ቆንጆ ነው። ሁለት ሽንኩርት ብቻ ነው የሚጠበቅብኝ ማዘጋጀት። የምትመለከቱትኝ የእናንተም አንድ ትልቅ ሽንኩርት ካላችሁ ራሱ በቂ ነው። ተለቅ ያለ ከሆነ ወይም ደግሞ ሽንኩርቱ ውሃ ካለው ካልደረቀ ማለት ነው። ይህን በቀጥታ ትጠቀማላችሁ። የምትመለከቱትኝ መጀመሪያ ጊዜ ይሄ በደንብ እንዲፈጭልኝ ድቅቅ አድርጌ እከትፈዋለሁኝ ማለት ነው። ድቅቅ አድርጌ ከከተፍኩት ለመፍጨት አይቸግረኝም ማለት ነው። የምትመለከቱት በጣም አጥብቆ መልቀቅ አይጠበቅበትም ደግሞ የዛን ያክል፣ ምክንያቱም ስለምትፈጩትኝ ይሄን እንዲፈጫችሁ ለማድረግ ያክል ብቻ ነው እንደዚህ የማደርገው። አሁን የምትመለከቱትኝ አድቅቄ ጨርሻለሁ። እዚህ ጋር የምትመለከቱትኝ አዘጋጅቻለሁ። ማሽን ውስጥ ጨምረውና እፈጨዋለሁኝ ማለት ነው። አብረን እንቆይ። እሺ ተመልሼ መጥቻለሁ። አሁን እንደምትመለከቱትኝ ፈጭቼ ጨርሻዋለሁ። ይሄን ይመስላል። ድምፁ እንዳይረብሻችሁ silent አድርጌዋለሁ። የምትመለከቱትኝ ይሄን ይመስላል ከተፈጨ በኋላ። ስለዚህ ይሄንን አሁን ምን ማድረግ እንዳለብን ነግራችኋለሁ። በደንብ አድርጌ ነው የፈጨሁት የምትመለከቱት። ስለዚህ እቃ አዘጋጅቼ ቀጥታ ስራ የሚሆነው ማጥለል ይሆናልኝ። አሁን በቀጥታ ማጥለያ አዘጋጃለሁ። ከዛ ደግሞ አጥልዬ ውሃውን የማስቀምጥበት እቃ ያስፈልገኛል። እኔ እንደዚህ አይነት እቃ አዘጋጅቻለሁ የምትመለከቱትን። ከፈለጋችሁም ደግሞ አነስ ያለ ማዘጋጀት ትችላላችሁ፣ ችግር የለውም። ውሃው የምትመለከቱትኝ ምንም ውሃ አልጨመርንበትም። እምቢ የሚላችሁ ከሆነ ደግሞ ትንሽ ውሃ ብትጨምሩበት ችግር የለውም። ትንሽ በቃ በጣም ትንሽ ትንሽ ማለት ነው።
እሺ፣ አሁን ተመልሼ መጥቻለሁ በድጋሚ። የምትመለከቱት ያዘጋጀሁት ከእናንተ ጋር የሽንኩርት ውሃ ይሄን ይመስላል። ከዚህ ላይ የምጨምራቸው ሶስት ነገሮች አሉ። ከሶስቱ ነገሮች እናንተ ያላችሁን አንዱን መጠቀም ትችላላችሁ፣ ምንም ችግር የለውም። ስለዚህ የምታዩት የኔ ፀጉር ያልተተኮሰ ምን አላለም፣ ግን ብዛቱ የምትመለከቱት ነው። በጣም እየጨመረ ነው። በተለይ ብዛቱ ከርዝመቱ ይልቅ በጣም ብዛቱ እየጨመረ ነው። ርዝመቱም እንደምትመለከቱት ነው። ከዚህ በላይ ቢተኮስ ሌላ ነገር ነው እና የምትመለከቱት ይሄን ይመስላል። አንደኛ ነገር ሽንኩርት በቫዝሊን ሰርቼላችሁ አላውቅም። በነገራችን ላይ ይሄንን ቫዝሊን መጨመር ትችላላችሁ። ቫዝሊን ብትጨምሩበት በጣም ቆንጆ ነው። ቫዝሊን እንዴት ነው የምንጨምረው ካላችሁኝ መጀመሪያ ቫዝሊኑን ሞቅ አድርጋችሁ መጨመር ትችላላችሁ። እኔ ለዛሬ ቫዝሊን አልጨምርም። የምጨምረው ሌላ ነገር ነው። በባለፈው ያሳየኋችሁ አይነት ሆኖ አምላ በሌላ በወይራ ዘይትና ከዚህ ላይ የምታዩትኝ በምንድን ነበር የሚባለው ማለት ነው፣ አረቦች ሉዝ ይሉታልኝ ማለት ነው። እና በሱ ማድረግ ትችላላችሁ፣ ወይም ደግሞ almond ማለት ነው። Almond በእንግሊዝኛ almond ነው የምታዩትኝ። ይሄንን አምላ ቢሆንም ግን ከዚህ ጋር የተሰራው ወይም እንደምትመለከቱት በወይራ ዘይትና በ almond ነው። ይሄንን እጨምራለሁ። ለምንድን ነው የሽንኩርት ውሃ ትንሽ በተፈጥሮ ፀጉር ያስረዝማል፣ ፀጉራችሁን ብዙ እንዲሆን ያደርግልናል። ግን ደረቅ የማድረግ ባህሪ ያለው መጨረሻ ከጨረስን በኋላ ታጥበን ከደረቀ በኋላ እሾህ እሾህ ይሆንብናል። ምክንያቱም ግልጽ ግልጹ ብንነጋገር ነው የሚሻለው። ስለዚህ የግዴታ ዘይት ያስፈልገናል ማለት ነው። የምትመለከቱት አንድ ማንኪያ ዘይት በዚህ እጠቀማለሁ። የምትመለከቱኝ አንድ ማንኪያ ዘይት እጠቀማለሁ። ትንሽ ብጨምርበትም ችግር የለውም፣ ምክንያቱም የፀጉሬ ብዙ ስለሆነ ነው። በቃ የምትመለከቱትኝ ይሄ ጨምሬያለሁ። ይሄንን ብቻውን መጠቀም ትችላላችሁ። እንደምትመለከቱትኝ ይሄን ብቻውን ተጠቀሙትኝ ከፈለጋችሁ። ከዛ ደግሞ በባለፈው የሰራው ትንሽ ነው የቀረች፣ እንደምትመለከቷት አልቋልኝ። የካሮት ዘይት ሰርቼላችሁ ነበር የምታስታውሱ ከሆነ፣ ከፈለጋችሁት link ኡ ታች አለላችሁ። ትንሽ ነው የቀረችው፣ እሷን እጨምራታለሁ። የካሮት ዘይት በጣም ነው ልስልስ የሚያደርግልን። ትንሽ ናት፣ ይኸው ጨርሻለሁ። እንግዲህ ድጋሚ መስራት ይኖርብኛል። አሁን ይሄንን ሶስቱን እንደዚህ አድርጌ አዋህደዋለሁ። የምትመለከቱኝ አሁን በቀጥታ እቀባለሁኝ ማለት ነው። ምንም ጊዜ አላጠፋም። የፀጉሩ ብዛት እንግዲህ ይሄን ይመስላልኝ። በጣም ብዙ ነው የምትመለከቱት ነው። አሁን በቀጥታ ከሁለት እየገመስኩ ሹሩባ ስርት ስርት አድርገን ብንቀባው ይበልጥ በጣም አሪፍ ነው የሚሆነው። ለመቀባት እንዲያመቸኝ እንደዚህ ያደረኩ ነው የምቀባው እኔ። እንዲህ አድርጌ በምቀባ ሰዓት በደንብ እንትን ይላልኝ ማለት ነው፣ ይጠጣልኛል። ስለዚህ እንዲህ አድርጌ ከቀባሁት በኋላ ድጋሚ እንትን እለዋለሁ፣ ፈታዋለሁ። እንደዚህ እያደረግን በተለይ ቆዳችን ከምንም በላይ በጣም ነው የሚያስፈልገው። መቀባት ብቻ ሳይሆን ማሳጅን በጣም ነው የሚያስፈልገው። መርጫ ቢኖራችሁ ይመረጣልኝ። በመርጫው በምትቀቡ ሰዓት በጣም አሪፍ ነው የሚሆነው። የምትመለከቱኝ ይህን ቀብቼ ጨርሻለሁ። በኋላ ላይ ማሳጅ እስከማደርገው ሁሉንም አድርሼ አሁን በዚህ እቀጥላለሁ ማለት ነው። ድጋሚ እንደዚህ ያደረኩ ሁሉን ተቀብቼ ተመልሼ እንገናኝ። ምክንያቱም ቪዲዮ ይረዝምባችኋል። ከጨረስኩኝ በኋላ እመለሳለሁ።
አሁን የምትመለከቱትን ተቀብቼ ጨርሼዋለሁ። በደንብ አድርጌ ነው scrub ያደረኩት ወይም ደግሞ ማሳጅ አድርጌዋለሁ። ቢያንስ 5 ደቂቃ የሚሆን ማሳጅ አድርጌዋለሁ። በደንብ አድርጌ አበጥሬዋለሁ። ምክንያቱም ስናበጥረው ያልደረሰው ቦታ ይደርሳል። በተለይ ማሳጅ በምናደርግበት ብቻ ሳይሆን በምናበጥር ሰዓት ሁሉ ያልደረሰበት ቦታ ስለሚደርስልን አሁን ቀጥታ ላስቲክ አዘጋጅቻለሁ። በላስቲክ የጠመጥመዋለሁ ማለት ነው። ከዛ በፊት እንግዲህ shower bag ካላችሁ እናንተ በ shower bag ተጠቀሙ። እንግዲህ እኔ የለኝም። ሙቀት ማግኘት ስላለበት የኔ ፀጉሬ በብዙ ነገሮች ነው ብዙ አድርጌ የሚሸፍነው። ከዚህ በኋላ ደግሞ በፎጣ እሸፍነዋለሁ ማለት ነው። ቢያንስ ከ1 ሰዓት እስከ 3 ሰዓታት ድረስ አቆየዋለሁ። እኔ አነሰ ከተባለ 1 ሰዓት ማለት ነው። ከዛ በተረፈ 2 ሰዓት ወይም 3 ሰዓት ማቆየት ትችላላችሁ። ከዛ በኋላ ታጥቤ ተመልሰን እንገናኛለን። መልካም ቆይታ። እሺ አሁን እንግዲህ ለነገ ሳበጥር እንዳይከብደኝ ቅባቱን ይሄንን ከቀባው በኋላ እንደምትመለከቱት ከሁለት አድርጌ ሹሩባ ሰርቼዋለሁ። ይሄን የሰራሁበት ምክንያት ከዚህ ጋር የፊቴ የሚሰባበረው በዛውም ይለቀምልኛል ማለት ነው። ይሄን የሚመስል ቪዲዮ እንደወደዳችሁ ተስፋ አለኝ። መልካም